ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ወደ አዘጋጀሁላችሁ ፕሮግራም እንሄዳለን። ወደ ፕሮግራሙ።
ወደ ተከታታዮቻችን በዛሬው ዕለት የምንመለከተው የአዳም ነገድ የትውልድ መጽሐፍ ከዛንሸዋና ከያሻር የአዳም ዘር በምድር መብዛት ስለመጀመሩ እንመለከታለን። አዳምና ሔዋን ከኤዶም ገነት አዳም መጀመሪያ ወደ ተፈጠረበት የልዳ ምድር ሲወርዱ የባህር ዓሣዎች እንደየወገናቸው፣ የሰማይ ወፎችና ሞራዎች እንደየወገናቸው፣ በምድር የሚሳቡና የሚንቀሳቀሱ አራዊትና እንስሳት እንደየወገናቸው እግዚአብሔር ብዙ ተባዙ ምድርንም ሙሏት ብሏቸው ስለነበረ የብዙ ብዙ ሆነው ተራብተው ነበር። እንዲሁ ለመብልና ለመድኃኒት የሆነውና ፍሬን የሚያፈራውን የዛፍን አይነት መልካሙ ሐመልማል አታክልቱና ሳሩ ሐረጉና ዛፉ ሁሉ እንደየዘሩ አይነት እግዚአብሔር ብሩካን ሁኑ ብዙ ተባዙ ምድርንም አልብሷት ብሎ በከበረው ስሙ ባርኳቸው ስለነበርና እግዚአብሔር እንዳለው ሁሉም እንደየወገኑ እንደየዘሩ አይነት በዝቶ ተባዝቶ ምድርንም ሞልቷት አልብሷት ነበር። ምድርም በቡቃያዋና በበልጓ በሚያፈሩት ዛፍና አታክልት አምራ ተውባ ነበር። ከአዳምና ከሔዋን በፊት ኤረር ወይም ደግሞ ኤሮሪያ ከሚባለው ሰማይ ክልል ውስጥ ከሚገኝ ከሜምሮስ ዓለም ወደዚች ሐመልማል ምድር ዓለም ለመጎብኘት ጊያንያና ኔፍሊም በጋንኤል እየተመሩ በሰረገላ ወርደው ነበረ። እነዚህ ኔፍሊም ወይም ደግሞ ኔፍሊምያና ጊያንያ ከእግዚአብሔር የተሰጣቸው የእውቀት አእምሮና ጥበብ ከሰው ነፃ አእምሮና አሳብ በጣም የበለጠና የረቀቀ ስለነበረ በአርሞኒየም ተራራ፣ በቃዴስ በረሃ፣ በአርዴስ ሸለቆ የምድር ቤት የዋሻ ቤት ፈልፍለው ነበር። የጊያንያዎች ደግሞ በጊዮን ወንዝ ዳርቻ በጥንት ዘመን አወር በዛሬው ዘመን ደግሞ አጠራር ፒራሚድ የሚሉትን ባለ ሶስት ማዕዘን ምስጢር እንደ ሜምሮስ ዓለም ህንፃዎች አስመስለው ለመታሰቢያ ቢያ የተባሉትን ድንጋዮች በቀለሜንቶስ ድንጋይ እያቀለጡ አንድ ድንጋይ እያስመሰሉ ተራራ ያክል አድርገው አነጹት። አንዳንዶች ደግሞ ቀለመ እብን በተባለው ድንጋይ ባለ አራት ማዕዘን ሳጥን ውስጥ የላመ አሸዋና ድቡሽት እየጨመሩ አብኩተው ሲተዉት አንድ ልሙጥ ድንጋይ ስለሚሆንላቸው በዚህ መልክ ትላልቅ መታሰቢያ የሆነ አወር አንጸው አልፈዋል። ኔፍሊም የሆኑት ዘሮች ዳግም እንደ ጊያንያ ሮሃ የተባለውን ድንጋይ እንደ መዶሻ ዳባና አለት ብቻ የሆነውን ምድር በመጥረብና ቅርጽ በማውጣት የሰው ገጽ ያለው ሐውልት አቁመዋል። ዳባ የሆነው አለት ሲጠርቡት ጥራቢውን አፈር በመጥረግና ሩቅ ቦታ ወስደው በመድፋታቸው ጠርበውና ቀርጸው ከተራራ ወይም ከሌላ ገደል ተጠርቦ የመጣው ሐውልት ያስመስሉታል። ከነሱ በኋላ የተነሱት የአወር ፈርዖኖች በስሩ አሞንን ከማምለካቸው ሌላ በድናቸው በአወር ስር እንዲቀበር ወይም ደግሞ በድንጋይ ሳጥን እንዲቀመጥ ያደርጉ ነበር። እስከዛሬም ብዙ ነገዶች አባቶቻቸው ሲሞቱ በዋሻ ወይም ደግሞ በተራራ ስር በታወቀ ሐውልት ስር ስማቸውን ጽፈው ይቀብሯቸዋል። የኋላ ሰዎችም በሐውልት ስር የተቀበሩት ያነጹትንና ያቆሙት የተቀበሩት ያነጹትና ያቆሙት ይመስላቸዋል። አንዳንድ ፒራሚዶች የ10,000 ዘመን ሲኖራቸው ከነሱ ያነሱት ግን የ5,000 ዓመት ዕድሜ አላቸው። ኔፍሊም ማለት በሱባ ቋንቋ የረቀቀ ሙያና አስገራሚ ማለት ሲሆን ኔፍሊም ማለት ደግሞ ቅልጥመ ረጅም ማለት ነው። የኒኤፍሊምና የኔፍሊም ቁመት ከቀጭኔ ቁመት 5 እጅ ይበልጣል። መልካቸው ግማሹ የዱር አራዊት፣ ግማሹ ደግሞ እንስሳና የሰው ልጅ የሚመስሉ እንደ ዝንጀሮና እንደ ጉሬዛ መልክ ያላቸው ነበሩ። ከኔፍሊም ወገኖች የገደሉትን አውሬም ይሁን እንስሳ ቅጠልንም በማሽተት የሚበልጡት ይረኩና ይጠግቡ ነበር። አንዳንዶች ግን የገደሉትን ሁላ ይበላሉ። ሌሎች ደግሞ ከሁሉ ርቀው አበባ በመምጠጥና በምላስ ፍሬና ቅጠል በመልቀም ይመገባሉ። ጊያንያ የተባሉት እነርሱን በመልክ የማይመስለውን ሁሉ ይገድላሉ። ከእነርሱም የተለዩም ሆነው ፊታቸው እርዝም ያሉ ቁመታቸው አጭርም ረጅምም የሆኑት ከሁሉ ርቀው የዛፍ ፍሬ ለቅመው የአታክልት ቅጠል ሸምጥጠው ይበላሉ። ደንጋጣ ፍጥረቶች ስለሆኑ ከማንኛውም ፍጥረት ርቀው ይኖሩ ነበር። አዳም በኔፍሊምና በኒኤፍሊም በጊያንያም ላይ ምንም ኃይል ስልጣን አልነበረውም። የእግዚአብሔርን ትእዛዝ ካለመፈጸሙ የተነሳ የነበረው ጸጋና ክብር፣ የነበረው ውበትና ግርማ፣ የነበረው ኃይልና ስልጣን ተነጥቋልና ደካማና ፈሪ፣ ቅብዝብዝ፣ ተጠራጣሪ ብቻ ሆኗል። የወረደበትም ምድር የፍዳና የስቃይ የድካምና የጭንቀት መቀበያ ዓለም ሆናበታለች። አዳምና ሔዋን ከኤልዳ ምድር ማዶ ባለች በኤዶምያስ ብቻውን ቤባን በተባለ ድንጋይ ውስጥ ተቀምጦ ሰገነቱንም ሰርቶ ከሔዋን ጋር ይኖር ነበር። እንደ አጋንንት አራዊትም ሊገሉት ከምድር ፈጽመው ሊያጠፉት ይከቡት ነበር። ነገር ግን እንስሳት የተባሉትና አዋፍት ሁሉ ተሰብስበው መጥተው ዙሪያውን ይከቡትና ምንም ዛሬ እንደኛ ቢሆን ጥንት አለቃችን ንጉሳችን ነበርና እኛን አልፋችሁ አትነኩትም ይሉ ነበር። ለእርሱም ቤዛ ሆነው ይሰውለት ነበር። አራዊትም በበኩላቸው የዓለማችን ምድር ውብ ሆኖ በእግዚአብሔር ተፈጥራ ነበር። ነገር ግን በአዳም በደልና ስህተት ምክንያት እሾህና አሜኬላ እንድታበቅል ቆላና ደጋ፣ ጎርባጣና ገደል እንድትሆን ሁሉም የከፋውና የተቆጣ እንዲሆን አስደርገውብናልና እንግደለውና ከመልክዓ ምድራችን እናጥፋው። ካላጠፋነው ደግሞ አሁንም ክፋትን ፈጥሮ ጥፋትን ስለሚያመጣና ዘራችንን ከምድራችን ስለሚያጠፋ ከማጥፋቱ በፊት እኛ እናጥፋው ብለው ሊገድሉት ያድኑት ጀመር። እባብ በበኩሉ ከምድር አራዊትና ከእንስሳም ተለይተህ የተረገምክ ሁን የተባልኩ እርሱ በበደለው ነውና አሁንም እናጥፋው፣ በተሰጠኝ መርዝ የእግሩን ሰኮና ነክሼ ልመርዘው በማለት የአዳምን እግር ለመንከስ በየድንጋዩ ስርና በየግንዱ ይሳብና ይስለከለክ ጀመር። ነገር ግን በቤት እንስሶችና በቤት አራዊቶች ጥበቃና እርዳታ ከሚያድኑት ሊሰወር ችሏል። ዲያብሎስ አዳምንና ሔዋንን ከዚች ምድር ላይ አጥፍቶ ከመናፍስትና ከአጋንንት ጋር ሊኖርባት ተመኘ። ነገር ግን እግዚአብሔር መሐሪና ይቅር ባይ ስለሆነ መጀመሪያ በእባብ ሥጋ ውስጥ አድሮ አዳምን ከእግዚአብሔር ትእዛዝ እንዲወጣ ያደረገው መሆኑን ስለሚያውቅ ዲያብሎስን ከአዳምና ከሔዋን ፊት እንዲርቅና እንዲጠፋ አደረገው። በሚፈታተኑት አጋንንት ፈንታ የሚያዝኑለትና የሚጠብቁትን የሚረዱትንም የመላእክት አለቆች ላከለት። ውድ ተከታታዮቻችን የአዳም ነገድ የትውልድ መጽሐፍ ከጃንሸዋ ከያሻር የአዳም ዘር በምድር መብዛት ስለመጀመሩ የመጀመሪያውን ክፍል ተመልክተናል። በቀጣይ ደግሞ ቀጣዩን የተላኩትን መላእክት እነማን እንደነበሩ እነሱ እንመለከታለን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።